ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የጻድቃን እመቤት የደናግል ተስፋ አገር ለአገር ዞረች አምላክን ታቅፋ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የጥቅምት 6 2015 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነፍሰ ኄር ዘማሪ ዲያቆን መገርሳ የጻድቃን እመቤት የቅዱሳን ተስፋ ሀገር ለአገር ዞረች አምላክን ታቅፋ እያለ በሚዘምረው ዝማሬ ጀምረናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ብትቆዩ ይህንኑ ዝማሬ ጨምሮ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶቻችንን ከያሬዳዊ ዝማሪያት ጋር በማቀናጀት ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። የተወደዳችሁ አድማጮቻችን እንግዲህ ለነፍሰ ኄር ዘማሪ ዲያቆን መገርሳ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ነፍሱን በቅዱሳን እቅፍ ያሳርፍልን እንላለን። የወንድማችን የዘማሪ ዲያቆን መገርሳን ዝማሬ አድምጠን እንደገና እንገናኛለን።
የጻድቃን እመቤት የደናግል ተስፋ አገር ለአገር ዞረች አምላክን ታቅፋ። አምላክን ታቅፋ ስትሄድ በበረሃ እንባዋ ይወርዳል እንደ ክረምት ውሃ። እንደ ክረምት ውሃ እንባዋ ሲወርድ ምንም አላገኘች አይዞሽ ባይ ዘመድ። አይዞሽ ባይ ዘመዷ ወልደ አምላክ ሳለ ውሃ ጥም ጸንቶባት አፏ ደርቋል። መቼ ተስኖት ነው ውሃ ለእሷ ማውረድ አስቦ ነው እንጂ ክብሩን ለማዋረድ። ስልጣኑን ሸሽጎ ክብሩን ያዋረደው ከእሳተ ገሃነም
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ተከታዩ ጥያቄያችን አባታችን እንግዲህ በልዩ ልዩ ዘመናት የቤተ ክርስቲያኒቱን አስተምህሮ ለማሳበል የሚጥሩ የውስጥ ጠላቶች ተነስተው ነበሩ። ቀደም ብለን እንዳየናቸው ከጉባኤ ኒቂያ መካሄድ በፊትም የነ ሰባሊዮስ፣ የነ ጳውሎስ ሰምሳጢ የነዚህን የመሳሰሉ መናፍቃን መነሳታቸው፣ በሐዋርያቱ ዘመን ቅዱስ ዮሐንስ በመልእክቱ ከኛ ወገን ነበሩ፣ ነገር ግን ከኛ እንዳልሆኑ ይገለጡ ዘንድ ወጡ ብሎ ይላልና በእነሱም ጊዜ እነ ይሁዳን የመሳሰሉ ብዙ መናፍቃን የተነሱባቸውን ሁኔታዎች እናስታውሳለን። ከጉባኤ ኒቂያ መካሄድ በኋላም በታሪክ የምናውቃቸው ብዙ የቤተክርስቲያን ጠላቶች ከቤተክርስቲያኒቱ ውስጥ በቅለዋል። ቅድም በቀደመው መልሶት ለመጠቃቀስ ሞክረዋል። የዛሬ 10 ዓመት አካባቢ የነበሩ በቤተክርስቲያናችን ውስጥ የተነሱ የተሐድሶ መናፍቃን እንቅስቃሴያቸውን አሳይተውናል እና በዚህ ረገድ እንዲያው ማን ምን መስራት አለበት? በየጊዜው ቤተክርስቲያን ፈተና ማያጣት ከውስጥም በዓላማ ተሰግስገው ምቹ ጊዜ እየጠበቁ ያሉ እያደቡ ያሉ የቤተክርስቲያን ጠላቶች የቤተክርስቲያኒቱን ደሞዝ የቤተክርስቲያኒቱን ቅጥር አግኝተው ግን ቤተክርስቲያኒቱን የሚጎዳ አስተምህሮ ላይ የተሰማሩ አካላትን ከማጋለጥ ከመለየት ከምዕመናን ከመለየት አንጻር ማን ምን መስራት አለበት ይላሉ?
ይህ በጣም ወሳኝና መሰረታዊ ጥያቄ ነው። እንግዲህ የኢትዮጵያን ታሪክ ጠንቅቆ ማወቅ ያስፈልጋል። የመጀመሪያው ኢትዮጵያን ከዓለም ልዩ የሚያደርጋት አንድ ነገር አለ። ለብዙ ጊዜ ጥናት የተደረገባት፣ ጠላቶቿ ደግሞ በጣም አደገኛ አደገኛ ናቸው። በነገራችን ላይ የታወቁ 6 ጠላቶች አሏት ኢትዮጵያ፣ ከኢትዮጵያ ውጭ ያሉ ሀገሮች ማለት ነው። ለምሳሌ በታሪክ እስካሁን ድረስ ባነበብኩት በተጨባጭ እንደዚህ ብሎ ወሬ ለይስሙላ ምናምን አይደለም። ብዙ ጊዜ ትከታተል ከሆነ አሁን መንግስት ታሪካዊ ጠላቶቻችን የሚለው ነገር አለ፣ ይታወቃል። በማንኛውም መንግስት ዘመን እነዚያ የኢትዮጵያ ጠላቶች ናቸው እንጂ ያለፈው መንግስት ጠላት አሁን ያለው መንግስት ጠላት አይደለም። ለወደፊትም ይቀጥላሉ። መንግስት ይቀያየራል። የኢትዮጵያ ጠላቶች ግን ቋሚዎች ናቸው። ለምሳሌ አሁን ወደ አውሮፓ ስንሄድ በጣም የታወቁ 4 ጠላቶች አሉ። ጣሊያን፣ ጀርመን፣ ቱርክ፣ እንግሊዝ። ቱርክ ያው አረብ ናት፣ ወይም አብዛኛውን የእስልምና እምነት ተከታይ ነው። ለኢትዮጵያ ቀንደኛ ጠላት ናት። ግራኝ መሐመድን ያስታጠቀችው እሷ ናት። እሷ ባስታጠቀችው መሳሪያ ነው የኢትዮጵያ ሕዝብ ያለቀው እና ሁሉ ንዋያተ ቅድሳት የወደሙት። እንደው ነገር ከስሩ ውሃ ከጥሩ በሚለው ንግግር ልነሳ ብዬ ነው። ጀርመን ለመጀመሪያ ጊዜ ኢትዮጵያ ውስጥ የፕሮቴስታንትን ሃይማኖት እንዲመሰረት ያደረገች እሷ ናት። በ1829 እስከ 1829 ፕሮቴስታንቶች ኢትዮጵያን አያውቋትም። በደንብ ይስሙ ይሄን። ከ1829 በፊት እኛ ኢትዮጵያ ውስጥ ነበርን ብሎ የሚከራከር ካለ ይምጣ፣ እርግጠኛ ሆኜ እናገራለሁ። እና የመጡ ከጀርመን ነው። ወደ ሰሜን ኢትዮጵያ ሄደው ነበረ። ያው ስር የሰደደ ነገር ስለሆነ አልተቀመሳቸውም። ከዛ በኋላ የት እንደሄዱ ይታወቃል። ቀጥታ ወለጋ ነው የሄዱት። ሁለቱም ጀርመናውያን ናቸው ብያለሁ። ከዛ ላይ ያው የራሳቸውን መሰረት ጣሉ። ይሄ ጀርመን ስሪት ነው። ቃል በቃል ሁሉ የሚናገሩት ነገር አለ። ኢትዮጵያ ውስጥ ጥቁር ጀርመኖችን ፈጥረናል ብለዋል። በነገራችን ላይ ጀርመኖች፣ በነገራችን ላይ አንድ ሀገር በአንድ ሀገር ይሰራል፣ በፖለቲካም በሃይማኖትም ይሰራል። ሶስተኛዋ ክፉ ጠላት እንግሊዝ ናት። ኢትዮጵያ ውስጥ ባደረገችው የፖለቲካ የሃይማኖትም ሁኔታ እሷ የተከለችው ያስቀመጠችው ካርታ ኢትዮጵያ እንድትፈርስ አድርጓል። ለምሳሌ የኦጋዴንና የኤርትራ ዋናው የእሷ ነው። እስካሁን ድረስ ደግሞ እዚህ ከኢትዮጵያና ከሱዳን ድንበር ጋር ተያይዞ ዋናው የእሷ ነው። ይሄ እንደ ቀላል እንዳናየው በጣም ወደ አፍሪካ መጥቶ ጥናት ያደረገው የፓርላማ አባል በፓርላማ ደረጃ አንዱ የእንግሊዝ ነው። እንግዲህ በዓለም ላይ የመጀመሪያው ፓርላማ የእንግሊዝ ነው። ከ400 ዓመት በላይ ሆኖታል። እንዲሁ ይሄ የኔ እንትን ሳይሆን ዶክተር ዘራየው ወንድማችን ባቀረበው ጥናት ላይ ያየሁትን ነውና በ1834 ወይም 35 አካባቢ ወደ አፍሪካ መጥቶ ሲያጠና የአፍሪካ ሕዝብ አልሰለጠንም፣ የራሱ ፊደል የለውም። የሰለጠነ ልብስ ማለት ለሰው ልጅ የሚመጥን ልብስ አይለብስም። አመጋገቡም የተለየ ነው። ወደ ኢትዮጵያ ሲመጣ ግን የኢትዮጵያ ሕዝብ አዎ ባለባበሱ፣ ባበላሉ፣ በሁሉም ነገር የሰለጠነ ነው።
የተለየ
እና ምንድን ነው ብሎ ሲያጠና በቃ ኢትዮጵያን እንዲህ ያደረገቻት ያሰለጠነቻት ቤተክርስቲያን ናት የሚል በደንብ አጥንተዋል።
ቤተክርስቲያን
እነሱ እኛ ከምናውቃት በላይ ኢትዮጵያን እነሱ ያጠኗታል፣ አውቀዋታል። አራተኛዋ ጣሊያን ናት። ጣሊያን እንደምታውቀው እንግዲህ የዓለም ካቶሊኮች የሚመሩት ሮም ላይ ባለው ፖፕ ነው። እንግዲህ ግራኝ አህመድ ኢትዮጵያን በወረረበት ሰዓት አፄ ልብነ ድንግል የተሻለ ክርስቲያን ያገኘ መስሏቸው፣ እንግዲህ ሮማውያን ኦርቶዶክስ ክርስቲያኖች አይደሉም፣ ፖርቱጋሎችም አይደሉም። ሲጨንቃቸው ግን የመሳሪያ እርዳታ ጠይቀዋል። ለጊዜው አልደረሰላቸውም። እሳቸውም ደብረ ዳሞ ሄደው ነው ያረፉት። አፄ ልብነ ድንግል ይታወቃል ታሪኩ። ከእሳቸው ቀጥሎ ያው የነገሰው ልጃቸው አፄ ገላውዲዮስ ነው። 400 የፖርቱጋል ወታደሮች ወደ ኢትዮጵያ መጥተዋል። እሱ ግራኝ አህመድ ያው ሙቷል። የሞተበትን ቦታ በአካል አይቼዋለሁ፣ አውቀዋለሁ። በቀጥታ ግራኝ አህመድ ሲሞት የኢትዮጵያን ሕዝብ ወደ ካቶሊክነት ለመቀየር ነው የእነሱ target፣ በቀጥታ ማለት ነው። አሁን ከፖርቱጋል ቢመጡ እሳቤ የሮምን ሀሳብ ይዘው ነው የመጡ ካቶሊኮች፣ ፖርቱጋሎችም ካቶሊኮች ናቸው። በነገራችን ላይ ንጉሱ ላደረጋችሁልን ውለታ ወርቅ ብር እንሰጣለን፣ ሃይማኖታችን ግን አንለውጥም ሲሏቸው በዚህ ቂም ያዙ። እንግዲህ ብለው ብለው መጨረሻ ላይ ምን እንዳደረጓት ኢትዮጵያን ይታወቃል። ለኢትዮጵያ መከፋፈል በዋናነት አሁን የጠሯቸው ሀገሮች ናቸው። በዋናነት ይሄ ደግሞ በጣም አደገኛ የሚሆነው እኛ ኢትዮጵያውያን ኢትዮጵያውያንን ብለን እንዳናምን ያደረጉን። ይሄ በጣም አደገኛ ነው። በጣም ከባዱ ይሄ ነው። በነገራችን በጣም ከባዱ አሁን ኢትዮጵያ ውስጥ ላለው ችግር ሁሉ ከጠቀስኳቸው ሀገሮች በላይ ክፉ የለም። አሁን አሜሪካ የዓለምን ኢኮኖሚ ስለምትመራ እንዲሁም እስከ አፄ ኃይለሥላሴ ድረስ እውነት ለመናገር አሜሪካ የኢትዮጵያ ወዳጅ ነበረች። አሜሪካ በዋናነት ግን እነዚህ የጠሯቸው ሀገሮች ናቸው ስራውን የሰሩት። አሁን ያው የዓለም ኢኮኖሚ የዓለም ፖለቲካ የሚመራው በአሜሪካ ስለሆነ አሜሪካ የተለያየ እንኳን እንደዚህ በደካማ ሀገሮች ይቅርና በሀያላን ሀገሮችም ምን ስራ እንደምትሰራ ይታወቃል። ይህን ለማወቅና ለመረዳት ዩኒቨርሲቲ ገብቶ እንደው graduate ማድረግ አያስፈልግም፣ ይታወቃል። በቃ ግልጽ እኮ ነው። በቃ ነጭ ልብስ ነጭ ነው ለማለት አሁን ዩኒቨርሲቲ መግባት አያስፈልግም። ጥቁር ልብስ ጥቁር ነው ለማለት ዩኒቨርሲቲ መግባት አያስፈልግም። ግልጽ ነው አይደል? እንዴት እንደሚሰራ ታጠነዋለህ እንጂ ነጭ ነጭ ነው፣ ጥቁር ጥቁር ነው፣ ይታወቃል። በቃ ቡና ሲቆላ ጥቁር ይሆናል አይሆንም?
የሆነ የሆነ
አንድ ነገር ሲያር ጥቁር ይሆናል አይሆንም? ይሆናል። ይሄ ይታወቃል። በቃ የሚያሻማ ጉዳይ አይደለምና እና እነዚህ አራቱ ሀገሮች አውሮፓ ውስጥ ነው ያሉ። ሁለቱ ደግሞ በዋናነት አፍሪካ ውስጥ ነው ያሉ። አንዷ ማናት? ግብጽ ናት። ግብጽ ማለት ይታወቃል። በየጊዜው የሰራችውን ስራ ሰርታለች። ቀጥሎ ጎረቤት ሀገር ሶማሊያ ናት። ሌሎች ሀገሮች ጠላቶች የሉም እያልኩ አይደለም። አሁን ሶማሊያ አቅም ቢኖራት ኢትዮጵያ እንቅልፍ ተኝታ አታድርም።
በዋና
አሁንም እንደው ደግነቱ እግዚአብሔር የአህያን ክፋት አይቶ ቀንድ ነሳት ይባላልና እንደ በአባባል ነው እንጂ አሁን ከሰነፍ ጥረት አንጻር እየተናገርኩ አይደለም። ሶማሊያ አቅም በነበራት ሰዓት 1969 ምን እንዳደረገች ይታወቃል። ኢትዮጵያን ወራ የኢትዮጵያን ግዛት የኔ ነው ብላ ምን ችግር እንደተፈጠረች ይታወቃል። ያው ዞሮ ዞሮ ግን ደስ የሚለው ኢትዮጵያውያን በሀገራቸውና በሃይማኖታቸው ሲመጡባቸው እንዲህ ወደ ኋላ የሚቀለበሱ አይደለም። እና በተለያየ ጊዜ ሀገር ውስጥ ለሚነሳው ግጭትም የእርስ በርስ ጦርነትም በሁሉም የውጭ ሀገር እጆች እንዳለበት ይታወቃል። ለዚህ ደግሞ ትልቁን ምሰሶ መናድ አለባቸው። ለዚህ ደግሞ ትልቁ ምሰሶ የኢትዮጵያ ማነው ከተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አሁን ችግር የፈጠረው በጦርነት አልቻሉንም። በጦርነት በፍጹም። በምንድን ነው አሁን እየተፈታተኑን ያሉ ካል በሁለት ነገሮች ላይ ይፈትነውናል። አቅማችን በጣም እየተፈታተኑት ነው። አንደኛው በስርዓተ ትምህርት፣ ሁለተኛው የሃይማኖት ነፃነት በሚል ሰበብ። እኔ የሃይማኖት ነፃነትን እደግፋለሁ፣ ግን በዚህ ሰበብ ከፍተኛ የሆነ ድጋፍ እያደረጉ ብዙዎቹ የአውሮፓ ሀገሮች ኢትዮጵያ ውስጥ ላሉት በ NGO ስም እያቋቋሙ፣ መንግስታዊ ያልሆኑ ድርጅቶች አሉ፣ በእነሱም እያቋቋሙ ህዝቡን ምን አይነት ግፍና በደል እንደሚያደርሱበት ይታወቃል። ሰው ይህን ነገር ካልተረዳ ሃይማኖቱንም አይጠብቅም፣ ቤተክርስቲያኑን አያስጠብቅም፣ ሀገሩንም አይጠብቅም። እኛ እንደ ሌሎቹ የሌለ ታሪክ አንናገርም። ቀሲስ ዮሴፍ፣ ዓለም ያወቀው ፀሐይ የሞቀው ነው። እንዳልኩ ከኛ ይልቅ እነሱ በደንብ ያውቋታል ኢትዮጵያ። ጥናት አድርገዋል። ከፍተኛ በጀት ተመድቦ ጥናት ለሚያጠኑት ባለሙያዎች ጥናት አድርገዋል። እስካሁን ድረስ ኢትዮጵያ ውስጥ ካሉት የተለያየ ሃይማኖት ድርጅቶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር በቋሚ ጸሎት ኢትዮጵያን የሚያስባት አለ? ለኢትዮጵያ ጸሎት ሲደረግ የምሰማ በኢትዮጵያ ቤተክርስቲያን ብቻ ነው። የሚጮኸውን speaker ስለምንሰማው ማለት ነው። ስለዚህ ይቺ ቤተክርስቲያን ኢትዮጵያን እንዴት እንደምትወዳት ያውቃሉ። መምታት ያለባቸው ደግሞ ከውጭ በወረራ ሲመጡ አልቻሉንም። አድዋ ላይ እኮ ተአምር ነው የተሰራው። እንደ የአድዋ ታሪክ ሲባል ማነው አርበኛው? ጠቅላላ ማተብ ያለው እኮ ነው። ማተብ ያለው ነው ጠቅላላ። አንድ ወንድማችን ያሳተመው መጽሐፍ አለ፣ የሀገር ባለውለታዎች የሚል፣ ሁሉም ማተብ ያላቸው ናቸው።
ያን ጊዜ እኮ ለሀገራቸውና ለሃይማኖታቸው ሊሞቱ ሲገቡ ወደ ጦር ግንባር ሳይሆን ወደ ሰርግ ቤት የሄዱ ነበር የሚመስላቸው። ታውቃለህ አይደል? ሰማዕታትን አናዶ ወደ ደም፣ ጻድቃንን አነሳስቶ ወደ ገዳም እንደሚባለው ኢትዮጵያውያን አርበኞች ማተብ ያሰሩት በስመ ሥላሴ የሚያምኑ፣ አምላክ ሰው ሆነ ሰው አምላክ ሆነ ብለው የሚያምኑት፣ ያመነ የተጠመቀ ይድናል ብለው የሚያምኑት ያመኑት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለው የሚያምኑት ያመኑት፣ ብንሞትም እንነሳለን ወንሴፎ ትንሣኤ ሙታን የሙታንን መነሳት ተስፋ እናደርጋለን ያሉት፣ ሰአሊ ለነ ቅድስት የሚሉት ወደ ነደደው ወደሚነደው የጦር ግንባር ሲሄዱ ወደ ሰርግ ቤት የሄዱ ያክል ነው ደስ እያላቸው ሄዱ። በዚያ ልክ ተጋድሎ አድርገው ነው ኢትዮጵያን የነጻነት ሀገር ያደረጓት። ስለዚህ በጦር ግንባር አልቻሉንም። የመጡት ምንድነው? በስርዓተ ትምህርት። እንግዲህ ስርዓተ ትምህርቱ እውነት እንነጋገር ከተባለ ኢትዮጵያ ውስጥ ኢትዮጵያን የማይወድ የተፈጠረ ዘመናዊ ትምህርት ወደ ኢትዮጵያ ከመጣ በኋላ ነው። በእርግጠኝነት እናገራለሁ። ጥቂቶች ናቸው ማለት መሰረታቸው ቤተክርስቲያን ትምህርት ከሆነ ዘመናዊ ትምህርት ቢማሩ ኢትዮጵያዊነታቸውን አይክዱም። አብዛኛውን ግን ኢትዮጵያን የማይወድ ኦርቶዶክስን የማይወድ፣ ኦርቶዶክስን ታውቃለህ ለይቶ የነፍጠኛ ሃይማኖት ይሉት። ይህ እኮ በጣም አሳፋሪ፣ ይህ ደግሞ የድንቁርና አነጋገር። ሃይማኖትን ለብሔር የሰጡ በዓለም ላይ የተገኙት የት ነው? ኢትዮጵያ ውስጥ ነው። ይሄ ትልቅ ድንቁርና፣ ትልቅ ያውም ዶክተሮች የሚባሉት አልሰማቸውም፣ ፕሮፌሰሮች የሚባሉት አቤት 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 አቤት! ይሄ የሚያሳፍር ትምህርት ነው። ምክንያቱም ሃይማኖት ለብሔር አይሰጥም። የትኛውም ዓለም ላይ ይሰጣል?
የለም።
የትኛውም ዓለም ላይ ሃይማኖት ለብሔር አይሰጥም በጭራሽ። ኢትዮጵያ ውስጥ ግን እንዲህ አይነት ቅጽል ነው የሰጡት። ስለዚህ በቀጥታ ከአንድ ብሔር ጋር ሃይማኖትን ማያያዝ፣ ኢትዮጵያንም ከተወሰኑ ብሔሮች ጋር ማያያዝ፣ ይህን ስራ እየሰሩ እየሰሩ እርስ በርሳችን እንዳንተማመን ቤተክርስቲያኒቱ እንድትከፋፈል ምን ያልተሰራ ስራ አለ እንዴ? ሲኖዶስ እኮ እስከ መከፈል ደርሶ ነበር፣ አልደረሰም እንዴ?
እውነት ነው።
ሲኖዶስ መክፈል ማለት እኮ በሌላ አነጋገር ቤተክርስቲያን መክፈል እኮ ነው። እዛ እኔ እንደው ገብቼ ባልማርበትም ለወደፊቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማድረግ ያለባት የአብነት ትምህርት ቤት ተምሬያለሁ። በተለይ በቴዎሎጂ ላይ ወጥ የሆነ ኢትዮጵያን መሰረት ያደረገ ስርዓተ ትምህርት ቢቀረጽ ራሱ ማለት ይታወቃል። ቤተክርስቲያን እያስተማረች በዓመት ስንት ሚሊዮን ብር አውጥታ እያስተማረች ቴዎሎጂ ላይ ማለት ነው አስተምራ መናፍቃን ሆኖ እሷን የሚወጓት ብዙዎች ናቸው። ይህ ግልጽ እኮ ነው። እነማን እነማን የት እንደነበሩ ይታወቃል። ዛሬ ቤተክርስቲያን ጠላቶች ናቸው። ያስተማረች ቤተክርስቲያን ናት። በጀት መድባ እኮ ነው፣ ይገርማል። በጀት መድባ መምህር መድባ ከግብፅ ከህንድ ከኦርቶዶክሶቹ ማለት ነው መምህር አምጥታ እያስተማረች ክደው ዛሬ እሷን የሚነክሷት ከቴዎሎጂ የወጡ ጭምሮች ናቸው። ለእነዚህ ደግሞ ምንድን ነው የሚታየኝ አሁን እንዳልኩ እኔ ቴዎሎጂ ገብቼ አልተማርኩም። የተማርኩት የአብነት ትምህርት ቤት ነው። ቤተክርስቲያን ስርዓተ ትምህርቱን ስትቀርጽ 100% ኢትዮጵያን መሰረት ያደረገ፣ ያ ማለት ዓለም አቀፍ እውቅና አይኑረን እያልኩ አይደለም። ሃይማኖት አበው ዓለም አቀፍ ነው አይደለም እንዴ? መጽሐፍ ቅዱስ ዓለም አቀፍ አይደለም እንዴ? ፍትሐ ነገሥት ዓለም አቀፍ አይደለም እንዴ? ነው እኮ። እነ ቅዱስ ዮሐንስ አፈወርቅ ትምህርት የአንድ ሀገር ነው እንዴ?
የለም
የእነ ቅዱስ ቄርሎስ የአንድ ሀገር ነው እንዴ? የእነ ቅዱስ አትናቴዎስ የአንድ ሀገር ነው እንዴ? ዓለም አቀፍ ነው።
በፍጹም
ግን ከኢትዮጵያ ጋር በተገናኘ የቅዱስ ያሬድ ያን የመሰለ ትምህርት ለምንድን ነው በስርዓተ ትምህርት የማይሰጠው? እንዴ የአባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል የሚገርም እኮ ነው። ይህን ሁሉ በደንብ አድርጎ ከስር እንደው ground ኡ ላይ ስራ ከተሰራ፣ መሰረቱ ላይ ጥሩ ስራ ከተሰራ መቀነስ ይቻላል። ምክንያቱም አሁን ሌላ church እየሄዱ የሚመሰረቱት ቀጥታ ከፕሮቴስታንት የመጡት ብቻ አይደሉም፣ ከኛ የወጡት ጭምር ናቸው። ስማቸውን እገሌ እገሌ ማለት ስለማያስፈልግ ነው። እናውቃቸዋለን። የ church ኣቸው ስም ይታወቃል፣ የግለሰቦች ስም ይታወቃል፣ የተሰየሙበት ስም ስለሚታወቅ ማለት ነው። ግን ከኛው ቅድስት ሥላሴ መንፈሳዊ ኮሌጅ የተማሩ ሰዎች እንዳሉ በእርግጠኝነት ይሄን መናገር እችላለሁ። ከዛ ብቻ አይደለም፣ ከቅዱስ ጳውሎስ ከዚያ ትልቅ የሀገር ባለውለታ ከሆነው እንኳን ተምረው የቤተክርስቲያን ጠላቶች ሆኑ አሉ። እንደ ቁጥራቸው ይህን ያክል ቢሆንም አሉ፣ ይታወቃል። ስለዚህ በጉባኤ ቤትም በቴዎሎጂም በመንፈሳዊ ኮሌጅም በዩኒቨርሲቲ ማለት አሁን ቅድስት ሥላሴ ያው ዩኒቨርሲቲ ሆኗል። በእነዚህ ሁሉ የሚሰጠው ትምህርት በጣም ጥንቃቄ በተሞላበት ከኢትዮጵያ ጋር የተያያዘ በቃ ወጥ የሆነ ማለት ከኢትዮጵያ ጋር ስል ምንድን ነው የኢትዮጵያ እውቀት በእርግጠኝነት በሃይማኖት ደረጃ ዓለም አቀፍ ብቻ ሲሆን ሰማያዊም ነው። የሚያንስ አይደለም። በጣም ይበዛል፣ በጣም ይበዛል። አንድ ሰው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት በደንብ ከተማረ ከበቂ በላይ ነው። ከበቂ በላይ። እንደ እነ መላከ ብርሃን አድማሱ ጀንበሬ የማንን ትምህርት ነው የተማሩት? እና አለቃ አያሌው የማንን ነው የተማሩት? ይታወቃል እኮ። እና አቡነ ጎርጎርዮስ የማንን ነው የተማሩት? እንደ አቡነ ጎርጎርዮስ ውጭ ሄደው ተምረዋል ይባላል። መላከ ብርሃን ከኢትዮጵያ ውጭ ተምረዋል እንዴ?
የለም።
ግን የሚገርሙ ሊቅ ናቸው አይደል?
በጣም
በጣም የሚገርሙ አሁንም አሉ ታላላቅ ሊቃውንት በጣም የሚያኮሩ፣ በጣም የሚያኮሩ። ስለዚህ ትምህርቱ በደንብ ዋናው ስራ መሰራት ያለበት አብነት ትምህርት ቤት ላይ፣ ኮሌጆች ላይ፣ ዩኒቨርሲቲዎች ላይ ከነዚህ ላይ በጣም ጥንቃቄ በተሞላበት ከቅዱስ ያሬድ ጋር የተያያዘ ከእነ አባ ጊዮርጊስ ጋር የተያያዘ፣ ምክንያቱም አሁን የቅዱስ ያሬድን ትምህርት በደንብ አድርጎ ተምሮ ደግሞ እንደገና አንድምታን የተማረ ሰው ይገባዋል፣ የበለጠ እየገባው ነው የሚሄደው። እና እኔ እንደው በእኔ አቅም ይህን ለመተንተን አቅም የሚያጥረኝ ቢሆንም ያለኝ ግንዛቤ ግን እንደዚያ ነው። ለምንድን ነው እንግዲህ ቴዎሎጂ ማለት ነገረ መለኮት ነው እንደሚገባኝ አይደል? ነገረ መለኮት ሊማር ገብቶ እንዴት እንዳሪዎስ ነው ይወጣል? ቤተክርስቲያን ምንፍቅና ነው እንዲያስተማረችው አይደለም። ቴዎሎጂ የተቋቋመ ለምንፍቅና ነው አይደለም። ምንም አያጠራጥርም እኮ የተቋቋመው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ለማስፋፋት ዓለም አቀፍ ለማድረግ ምንፍቅና እንዲገባበት ሲሆን ትምህርቱ ዓለም አቀፍ እንዲሆን ነው አይደለም? ዓላማው እኮ ይሄ ነው። ግን እዚሁ ተምረው እንዴት እንደሚወጓት ቤተክርስቲያኒቱ እንዴት እንደሚነክሷት የሚጽፏቸው መጻሕፍት እንዴት አንጀት እንደሚያሳርር እናየዋለን። እና ቤተክርስቲያን እዚህ ላይ በጣም ጠንክራ መስራት አለባት። በጣም ጠንክራ እንዲሁም ትልቁን በጀት መመደብ ያለባት መጀመሪያ ስርዓተ ትምህርቱ በደንብ እንዲቀረጽ እንደገና እኔ ቢከለስ እላለሁ፣ ቢከለስ እዚያ በኋላ መምህሩ ያተዘጋጅቶለታል፣ ያን መሰረት አድርጎ ያስተምራል። ከዚያ ትምህርት የወጣ ካለ ውጉዝ ከመ አርዮስ ነው፣ ምንም እኮ አያጠራጥርም። የገባው ይማራል። ደግሞ እውቀት የሚገኘው በትምህርት ብቻ አይደለም፣ በጸሎት ነው። አሁን ችግሩ ምን መሰለህ? በጸሎተ ማርያም ያልታሸ አንደበት ያልተቀኘ ልቡና ጥሩ አይደለም። ስላነበብን ብቻ አይገባንም። ሲረቃቸው የድሮ ሊቃውንት ሱባኤ ነው የሚገቡ። አንድ ቃል ሲረቃቸው ሱባኤ ይገባሉ። ተሳስተን እንዳንወድቅ ያላወቅነውን ግለጽልን ብለው እኮ ሱባኤ ይገባሉ። እነ ቅዱስ ጎርጎርዮስ እኮ ምስጢረ ሥላሴ በዚያ መልኩ የተገለጸላቸው እኮ ሱባኤ ገብተው እኮ ነው። ጨንቆት እኮ ነበር። ቅዱስ ጎርጎርዮስ ዘንዚናዙ ጨንቆት ነበር። እንግዲህ አንድ ወንድሜ ወይም መምህር ያረጋል አበጋዝ ሲናገር እንደሰማሁት እንደው አስተማሪ ነው ብዬ ስለማስብ ነው። ብዙ ቴዎሎጂያውያን አሉ ይባላል፣ ግን በዓለም አቀፍ ደረጃ እውነተኛ ቴዎሎጂያውያን ሁለት ናቸው ሲል ሰምቼዋለሁ። እነሱም ዮሐንስ ወልደ ነጎድጓድና ቅዱስ ጎርጎርዮስ ዘንዚናዙ። ምክንያቱም ቅዱስ ዮሐንስ ወልደ ነጎድጓድ ታኦጎሎስ ተብሏል። ታኦጎሎስ ማለት እኮ ነባቤ መለኮት ማለት ነው። ይህ ሲተረጎም አንድነትን ሶስትነትን የሚናገር ማለት ነው። ቅዱስ ጎርጎርዮስም እንደዚሁ ነው የተባለው እና ቅዱስ ጎርጎርዮስ ረቆበት ነበረ። እመቤታችን ዮሐንስ ወንጌላዊን ጠርታ ዮሐንስ ወንጌላዊ ቅዱስ ጎርጎርዮስ የምስጢረ ሥላሴ ነገር ረቆበት ይጨነቃልና ሂድ አስተምረው አለችው። ዮሐንስ ወልደ ነጎድጓድ መጥቶ በደንብ አድርጎ አስተማረው። ከዚያ በኋላ በዓለም ላይ ከተነሱት ሊቃውንት በቅዱስ ጎርጎርዮስ ዘንዚናዙ ልክ ምስጢረ ሥላሴን የጻፈ የለም። በጣም የሚገርም ነው። እና ይህን በደንብ አድርጋ ቤተክርስቲያኒቱ ማስረጽ ማስረዳት፣ ከቅዱስ ያሬድ ትምህርት ጋር ማያያዝ፣ ቅድም በተደጋጋሚ እንዳልኩት ከኢትዮጵያ ሊቃውንት ትምህርት ጋር ማያያዝ። የሚገርሙ የሚገርሙ ሊቃውንት በእውነት ድርሰታቸው እንደው ስታስበው አጥንተን የሚያለመል እንደው አስተውሎ አላየው ሰው ነው። ይሄ ማሕሌተ ጽጌ እንግዲህ አሁን ጽጌ ዘመነ ጽጌ የመጣ ነው። የሚገርም ነው። እና ይህንን ሁሉ በደንብ ማገናዘብ ያስፈልጋልና እንደ ወደኋላ ተመልሰን ቅድም ከመስከረም 22 ስለሆነ ይህን ፕሮግራም የጀመርነው ዓላማው መስከረም 21 መነሻ አድርገን ነው እና ብዙሃን ማርያም ወይም የብዙሃን ማርያም ትባላለች መስከረም 21 ጋር። የብዙሃን ማርያም የተባለችበት ምክንያት ከሚያዝያ ማርያም እስከ መስከረም ማርያም 2348 ሊቃውንት ስለተሰበሰቡ በዋናነት በቋሚነት ግን የቀሩ መጀመሪያ እንደተነጋገርነው 318 ናቸውና የብዙሃን ማርያም ትባላለች። ስለዚህ እንደ ሰለስቱ ምዕት ቤተክርስቲያንን ለማጽናት ለማጠንከር መናፍቃንንም የሚመለሱትን እያስተማሩ መመለስ፣ የማይመለሱትን ደግሞ በአግባቡ ውግዘት ዝም ብሎ በስሜት አይደለም። ወፈገዝት የሚባል አለ። ወፍ ዝም ብሎ ድምፅ ሲያሰማት ግር ብላ ትሄዳለች አይደል? እንደዛ አይደለም። መጻሕፍትን መርምሮ አመሳጥሮ መናፍቃንን ተከራክሮ መርታት ከጥንት የነበረ ነው። የቤተክርስቲያን ሁልጊዜ ስራዋ መሆን ያለበት ዶግማን መጠበቅ ነው፣ ምዕመናንን መጠበቅ ነው። ትውልዱ እንዝላልነት በዝቶበታል። በአንድ ተራ ነገር ሁሉ እየተወሰደ ነው። የኢትዮጵያ ቤተክርስቲያን ደግሞ ለትምህርቷ መሰረት አለው፣ ስርዓትም አላት። መሰረቱ ደግሞ እኛ ይታወቃል። አምስቱ አዕማደ ምስጢር ናቸው። በእነዚህ ላይ የተመሰረተ ሰው አይክድም። በእነዚህ ላይ ከተመሰረተ በፍጹም እንደ የፈለገው ነፋስ ይንፈስ የብረት ምሰሶዎች ስለሆኑ፣ ምሰሶ ብቻ አይደሉም፣ የብረት ምሰሶዎች ስለሆኑ እነዚህ አምስቱ አዕማደ ምስጢራት እነዚህን በደንብ አድርጎ እንደ አብነት ትምህርት ቤት ይሰጣል፣ በመጽሐፍ ቤት ማለት ነው። እንደ ቴዎሎጂ ደግሞ ይህን አጠንክሮ ማስተማር እንዲሁ እንከን አልባ ዩኒቨርሲቲ፣ እንከን አልባ ቴዎሎጂ፣ እንከን አልባ የአብነት ጉባኤ ቤት ያስፈልጋል። ቤተክርስቲያን በጣም እየቆሰለች ነው በራሷ ልጆች። ያውም እኔ የሚገርመኝ እኮ ዓለም አቀፍ ጦርነት ተከፍቶባት ሀገራችንም አለመፍረሷ ቤተክርስቲያናችንም አለመጥፋቷ እኮ የእግዚአብሔር ቸርነት ይገርመኛል። ለዚህ ደግሞ ትልቁ ነገር በገዳሙ ነው 24 ሰዓት የሚያለቅሱላት አሉ። ይህን ስላየን ማለት ነው። በገዳሙ ነው ስለ ኢትዮጵያና ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያዝኑ የሚያለቅሱ አሉና አባቶቻችን ሲመርቁ ምን ይላሉ? ከተዋሕዶ ሃይማኖት አያናውጥን፣ ከምነ ቅድስት ቤተክርስቲያን አይለይን፣ ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን ይላሉ።
አሜን።
በገዳም ያሉ መነኮሳት፣ የአብነት መምህራን፣ የአብነት ደቀ መዛሙርት፣ አጠቃላይ ማህበረ ካህናት፣ እውነተኞች ኢትዮጵያውያን ምዕመናን በጣም ያለቅሳሉና በነገራችን ላይ እንደ ማጠቃለያ ያላደርገው ጥሩ ኦርቶዶክሳዊ ጥሩ ኢትዮጵያዊ ነው። ጥሩ ኦርቶዶክሳዊ ጥሩ ሰው ነው። አሁን ኢትዮጵያ ያጣችው ጥሩ ሰውና ጥሩ ኢትዮጵያዊ ነው ያጣችው አይደለም።
ግልጽ እኮ ነው። ይህን በደንብ በደንብ ማስረጽ ያስፈልጋል። ጥሩ ኦርቶዶክሳዊ በእርግጠኝነት የምናገረው ጥሩ ኢትዮጵያዊ ነው፣ ጥሩ ሰው ነው። አንድ ሰው በሰውነቱ ጥሩ ከሆነ፣ በዜግነቱ ጥሩ ኢትዮጵያዊ ከሆነ የጦርነት ድምፅ ይሰማል?
የለም።
የጥይት ድምፅ ይሰማል? አይሰማም። ይህን በደንብ አድርገን እኛ እናስተምር፣ ሌሎችም ልብ ካላቸው ይመለሱ። መንግስተ ሰማያት በጉልበት በልህ በድምፅ ብልጫ አትወረስም። ሃይማኖት በድምፅ ብልጫ አይወሰንም። ሃይማኖት በእውነት ነው። በቃ ይህን ሰው ማወቅ አለበት። አሁን አንዳንድ ጊዜ የዓለም ሕዝብ እኮ አብዛኛውን ሃይማኖት የለውም፣ ኦርቶዶክስ አይደለም፣ የሁሉ ገሃነም ሊገባ ነው ይላል። እንዲህ ይግባ፣ እምቢ ካለ ታዲያ ምን ይሆን? ከአንድ ኩንታል አፈርና ከ1 ኪሎ ግራም ወርቅ ዋጋ ያለው ማን ነው?
1 ኪሎ
1 ኪሎ ግራም ወርቅ። እና ክርስቲያኖች ወርቅ ናቸው፣ እንቁዎች ናቸው። ቅዱስ ያሬድ ተናግሮታል። የኢሳይያስን ቃል አምጥቶ ይትበደሩ ጻድቃን እምወርቅ ወእምብሩር ይትበደሩ ጻድቃን ይላል። ጻድቃን ከወርቅና ከብር ይልቅ ይመረጣሉ ይላል። አየኸው? እና ክርስቲያኖች ወርቆች ናቸው፣ እንቁዎች ናቸው፣ ለእግዚአብሔር የሚያስፈልጉ ገንዘቦች ናቸው። ሌሎቹን ደግሞ እንዲጠፉ አይደለም። በነገራችን ላይ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎት ሰዎች እንዲሞቱ አይደለም። አሁን አንተ ደስ የሚልህ አንድ ጽንፈኛ የሆነ አክራሪ እንደው ክርስቲያኖች ከምድረ ገጽ ይጥፉ የሚል አረማዊ ቢጠመቅ ነው ደስ የሚልህ ወይስ ቢሞት ነው?
ቢጠመቅ።
ቢጠመቅ ነው። ቢጠመቅ ነው። እኛው ደስ የሚለን ከሃይማኖት የወጣው ሁሉ እውነተኛውን ሃይማኖት በምንችለው መልኩ እኛ አስተምረ ነው። እኛ የማንችልም ከሆነ ራሱ ባለቤቱ መድኃኔዓለም ገልጾለት እውነተኛውን ሃይማኖት ተረድቶ አምኖ ተጠምቆ የሥላሴ ልጅነት እንዲያገኝ እንጂ እንዲሞት አይደለም። በነገራችን ላይ በእርግጠኝነት ቢላደን ከሚሞት ቢጠመቅ ደስ ይለን ነበር አይደል? አለ የሚባለው በዓለም ላይ አሉ የሚባሉት አሸባሪዎች፣ የአልቃይዳ አባላት፣ የአይኤስኤስ አባላት፣ የቦኮ ሀራም አባላት፣ የአልሸባብ አባላት፣ ኢትዮጵያ ውስጥ ያሉት ኢትዮጵያ ትፍረስ የሚሉት አሸባሪዎች አሉ። እነዚህ አሁን እንዲጠመቁ ክርስትና እንዲነሱ እንጂ እንዲሞት አይደለም ጸሎታችን። ዓላማው ሰው እንዲድን ነው እንጂ እንዲሞት ነው እንጂ በፍጹም የቤተክርስቲያን ጸሎት ቋሚ ጸሎት አይደለም። አልመለስ ካለ ግን ይጸለይበታልና የቅድስት ቤተክርስቲያን አምላክ ሀገራችን ኢትዮጵያን እናታችን ቅድስት ቤተክርስቲያንን ይጠብቅልን። እንግዲህ ለተነሳው ጥያቄ ጥያቄውን አግኝቸው ከሆነ ባጭሩ ይህን ይመስላል። አሁን በቤተክርስቲያን ውስጥ ብዙዎች አሉ። ጊዜ ሲያገኙ ለመነሳት ይሞክራሉ። ጊዜ ሲያገኙ ትዝብት አለ፣ በጣም ብዙ ትዝብት፣ እንዴት እንደምንታዘባቸው። በነገራችን ላይ በአሁኑ ሰዓት መሸወድ አይቻልም። እሺ ሌላ ነገር ማድረግ ይቻላል፣ መሸወድ ግን አይቻልም በፍጹም። አሁን ህዝቡ ራሱ የሚሸወድ አይደለም። ሰባኪውም እያንዳንዱ ይጠንቀቅ። አንድ ሰባኪ ጊዜ ሲያስተምር ስለ ድንግል ማርያም ካላስተማረ ህዝቡ ራሱ ይታዘበዋል። ተረዳኸኝ አይደል? ህዝቡ ራሱ ይታዘበዋል። እንዴ ስለ ድንግል ማርያም የማያስተምር አንደበት ጤነኛ ነው እንዴ? አይደለም። እንዴት ተብሎ ለእኛ እኮ የዘወትር ጸሎት የአንድ ቀን ስብከት ብቻ እኮ አይደለም፣ የዘወትር ጸሎታችን ናት አይደለም? ምሳሌ ለነ ቅድስት እና ሰባካያን ሃይማኖተ አበውን አንቡ። ሰባኪ ሆኖ ሃይማኖተ አበው የሌለው ሰባኪ ሊኖር አይገባም። ስንክሳር የሌለው ሊኖር አይገባም። ስንክሳር የየዕለቱን ታሪክ ያስተምርበታል አይደል? የሰማዕታትን ተጋድሎ ሃይማኖተ አበው አዕማደ ምስጢርን በደንብ አድርጎ ያስተምርበታል። በደንብ አድርጎ የሚገርም እኮ ነው። አሁን የቅዱስ ያሬድ የዜማ መጻሕፍት በጣም የሚገርም ነገር ነው። መጻሕፍት ቅዳሴያት እንዴት ደስ ይላሉ መሰለ። በጣም የሚገርም እኮ ነው። አሁን በቤተክርስቲያናችን አንድ የቤተክርስቲያን መርጌታ ዚቅ ምዕራፍ ሊኖረው የግድ ነው። ዚቅ ከሌለው አለ አቋቋም የሚማሩበት ማለት ነው። መዝሙሩን በምን ይመለከተዋል? ዚቁን በምን ይመለከተዋል?
ማውጫው ነው።
በምን በጭራሽ ሊያየው አይችልም። ስለዚህ አንድ ሰባኪ ደግሞ ሊኖረው የሚገባ መጽሐፍ ቅዱስ አለኝ የሚል ከሆነ ተሳስቷል። እሱ መጽሐፍ ቅዱስን ሊያብራራበት የሚችለው መጽሐፍ ሃይማኖተ አበው ነው። ግልጽ ነው አይደል? መጽሐፍ ቅዱስ ዋናው ምንጩ ነው፣ original ኡ ነው፣ የመጽሐፍቱ ራስ ነው። ያለ መጽሐፍ ቅዱስ እንኳን ሰባኪ እንኳን ቄስ ምዕመናንም ሊኖረው አይገባም። ሰባኪ ግን የበለጠ ምን ሊኖረው ይገባል ካልከኝ ሃይማኖተ አበው ሊኖረው ይገባል። ለምን? መጽሐፍ ቅዱስን ተተርጉሞ የሚያገኘው በብዛት ማለት ነው በሃይማኖተ አበው።
በሃይማኖት።
ስንክሳር ደግሞ በየዕለቱ የቅዱሳን ተጋድሎ ምንድን ነው? ቅዱስ ጊዮርጊስ እንዴት ተንገላታ፣ እንዴት ታምር አደረገ፣ የሌሎችንም ሰማዕታት የነ ቅዱስ ቂርቆስ ይሄ ያለ ደግሞ በስንክሳር ሙሉን ገድለ ሰማዕታት ማግኘት ባንችል እንኳን ስንክሳር ግን የ365ቱን ቀን ታሪክ የምናገኝበት ስለሆነ ይሄ ያስፈልጋል። የእመቤታችን ተአምር አንዱ ሰግር ለኪ እሑድ እሑድ ስለምትሰማ እንደው እንዲህ እንደቀላል በጣም የሚገርም ምስጢር ነው ያላት። በጣም የሚገርም እንዲሁም እሷ በቃል መያዝ እንደ ጸሎት ማለት ነው። ልክ አባታችን እንደሚለው ጸሎት በቃል ማጥናት እና እንደው ከረጅሙ ባጭሩ ከብዙ በጥቂቱ ከምሉ በክፍሉ ይህን ይመስላል። ቤተክርስቲያን ሙሉ ናት። አይኖቿ እንደ ኪሩቤል ብዙዎች ናቸው። ብዙ እውቀት አላት። ምንም የጎደለባት ነገር የለም። ያላትን ነገር ግን ለሕዝቡ እንስጥላት። ወስብሐት ለእግዚአብሔር። ይቆያል።
በጣም አመሰግናለሁ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ አስበ ሊቃውንትን ያድልልን። የተከበሩ አባታችን መላከ ታቦር ኃይለ ኢየሱስ ፈንታሁን በየረር ጎሮ መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የመጽሐፍት መምህር፣ ላነሳናቸው ጥያቄዎች ሁሉ ሰፊ የተብራራና ጥልቀት ያለው ሀሳብና ምላሽ ስለሰጡን በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የተወደዳችሁ አድማጮቻችን እንግዲህ ከእያንዳንዱ ምእመን እስከ ሰባኪ፣ ከሰባኪ እስከ መንፈሳውያን የትምህርት ተቋማቶቻችን፣ ኮሌጆቻችንና ዩኒቨርሲቲዎቻችን ድረስ ምን መሰራት እንዳለበት በጣም በሰፊው ትምህርትን፣ ምክርን፣ ምክረ ሀሳብን አቅርበውልናል። አባታችን እንግዲህ የጉባኤ ኒቂያ መካሄድን መሰረት አድርገን ባለፉት 2ና 3 ሳምንታት ወደ እናንተ ስናቀርበው የነበረ ውይይት በዚሁ ይጠናቀቃል። ከውይይታችን ጠቃሚ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን። ከቀሪ የማህበረ ቅዱሳን የቴሌቪዥን ዝግጅቶች እንዲሁም ከድምፀ ተዋሕዶ የሬዲዮ መርሃ ግብራት ጋር መልካም ቆይታ እንዲሆንላችሁ እየተመኘን በዚሁ እንሰናበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ይስጥልኝ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ኑ፣ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን። ድውያነ ሥጋ ሥጋዊ ራቃችሁ በሥጋም በነፍስ ጽድቅ የተራባችሁ ለመዳኑ ሕይወት አምላክ ሲጠራችሁ በፍርሃት ቅረቡ ወደ ፈጣሪያችሁ። ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ኑ፣ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን። ሥጋውን ፍሪዳ አድርጎ ሰጥቶናል፣ ደሙን መጠጥ አድርጎ በፍቅር አድሎናል። ከዚህ ሰፊ ማዕድ ቅረቡ ይለናል፣ ከቅዱሳን ኅብረት ይቀላቅለናል። ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ኑ፣ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን። ኑ ወደኔ ይላል የዓለም ሁሉ ቤዛ፣ ጊዜያችን አይለፍ በዋዛ ፈዛዛ። ሥጋውን ካልበላ ንስሐ ገብተን ደሙንም ካልጠጣ ከኃጢአት ርቀን በመጨረሻው ቀን ዕዳ አለብን። ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ኑ፣ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን።
ከውይይቱም ከዘማሪ ተስፋዬ ዝማሬም መጠናቀቅ በኋላ ተመልሰን ተገናኘን። ለነፍሰ ኄር ዘማሪ ዲያቆን ተስፋዬ ኢዶ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ነፍሱንም በቅዱሳን እቅፍ ያሳርፍልን። እንግዲህ ከዚህ በማስከተል ዘመነ ጽጌን የተመለከተ ልዩ ዝግጅት ነው የምናቀርብላችሁ። ዝግጅቱን ከሐመር መጽሔት ነው ያገኘነው። አዘጋጁ መጋቤ ሐዲስ ቀለመወርቅ ቢራራ ሲሆኑ አቅራቢቷ ደግሞ ረድኤት ንጉሴ ናት ከገዳመ ኢየሱስ ፍሬ ሃይማኖት ሰንበት ትምህርት ቤት። ለእህታችን ለረድኤትና ለመምህራችን ለአባታችን ለመጋቤ ሐዲስ ቀለመወርቅ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን ይህንኑ ዘመነ ጽጌ የተሰኘውን ልዩ ዝግጅት አድምጠን እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አዳምን ለማዳን ሰው ሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ሰአሊ ለነ ማርያም። ፍርድ በጸናበት በክረምት ወራት መበድካም ሲተነሳ ስደት ሰአሊ ለነ ማርያም። ሄሮድስ ጭፍሮች አገር ሲያሳድዱት ልጅሽን ታቅፈሽ እንባሽን አፈሰሽ ሰአሊ ለነ ማርያም። ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም፣ አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ዘመነ ጽጌ። ጽጌ የሚለው ቃል አበባ፣ የፍሬ ምልክት፣ ውበት፣ ደምግባት ያለው ብሎ ተርጉሞታል። ዘመነ ጽጌ ሲሆን ደግሞ ወርሃ ጽጌ፣ የአበባ ወቅት የሚል ትርጉም ይሰጠናል። በሀገራችን ዘመናት አከፋፈልና በቤተ ክርስቲያናችን መንፈሳዊ አስተምህሮ መጸው ከመስከረም 26 እስከ ህዳር 6 ያሉትን 40 ቀናት ያመለክታል። የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ድጓውን ከዘመናት ጋር አስማምቶ ለማስተማር ይመቸው ዘንድ በአራት ዋና ዋና ክፍሎች ከፍሏል። እነሱም የዮሐንስ ድጓ፣ የአስተምህሮ ድጓ፣ የጾም ድጓና የፋሲካ ድጓ ብሏቸው ነው። ከእነዚህም መካከል ዮሐንስን ብንመለከት ከመስከረም 1 እስከ ህዳር 5 ያለውን ጊዜ ይሸፍናል። በውስጡም አራት ንዑሳን ክፍሎች አሉት። እነሱም ከመስከረም 1 እስከ መስከረም 8 ዘመነ ዮሐንስ፣ ከመስከረም 9 እስከ 15 ያለው ዘመነ ፍሬ፣ ከመስከረም 16 እስከ 25 ድረስ መስቀል፣ ከመስከረም 26 እስከ ህዳር 6 ደግሞ ዘመነ ጽጌ ናቸው። በዚህም ርዕሳችን በስፋት የምንመለከተው ዘመነ ጽጌን ይሆናል። ይህ ወቅት ለምን ዘመነ ጽጌ እንደተባለ፣ ቤተ ክርስቲያን ስለ ዘመነ ጽጌ ያላት አስተምህሮ ምን እንደሚመስል፣ የእመቤታችን የቅድስት ድንግል ማርያም ስደትና መከራ በዚህ ወቅት መዘከሩና ጾመ ጽጌ በሚል ምዕመናን የሚጾሙት የፈቃድ ጾምስ ትውፊቱ ምን እንደሆነ ቀጥለን እንመለከታለን።
ማርያም ከአንድዬ ከልጅሽ ከመድኃኔዓለም።
ዘመነ ጽጌ በቤተ ክርስቲያን አስተምህሮ። ዘመነ ጽጌ በሀገራችን ምድር በአበባ የምታሸበርቅበት ወቅት ነው። በትርጉሙ እንደተመለከትነው አበባ ውብ እንደመሆኑ የሰውን ልብ ደስ ያሰኛል፣ መንፈስን ያረካል፣ አእምሮን ያረጋጋል፣ ሕሊናን ይመስጣል። አበባ የፍሬ ምልክት እንደመሆኑ ደግሞ አበባን ያየ ሰው በተለይም ገበሬ ከሆነ ፍሬን ለማየት ተስፋ ያደርጋል። በእርግጥ ያበበ ነገር ሁሉ ለፍሬ ስለመብቃቱ መተማመን አይቻልም። ለፍሬ ሳይበቃ የሚረግፍበት ሁኔታም አለና። የአበባ ውበቱ፣ አስደሳችነቱ፣ ዓይንን ማማለሉ፣ ልብን መማረኩ ግን ለአጭር ጊዜ ነው። ቤተ ክርስቲያናችን የሰውን ልጅ ዕድሜ በአበባ እየመሰለች ታስተምራለች። ልበ አምላክ ቅዱስ ዳዊት ይህን እውነት ሲያብራራልን ፍጥረታችንን ወይም ባህሪያችንን እርሱ ያውቃልና አቤቱ እኛ አፈር እንደሆን አስብ፣ ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰበት ጊዜ ያልፋል፣ ስፍራውንም ደግሞ አያውቀውምና ብሏል። ሐዋርያው ቅዱስ ጴጥሮስም ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል በማለት የሰውን ዕድሜ አጭርነት አበባን ምሳሌ አድርጎ አስተምሯል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24። ሐዋርያው ቅዱስ ያዕቆብ ደግሞ የዚህ ምድር ክብርና ባለጠግነት ጥቂት ጊዜ መሆኑን በአበባ መስሎ ሲያብራራልን ፀሐይ ከሙቀት ጋር ይወጣልና ሳርንም ያጠወልጋል፣ አበባውም ይረግፋልና የመልኩም ውበት ያጠፋልና እንዲሁ ደግሞ ባለጠጋውም በመንገዱ ይዝላል ብሏል። በቤተ ክርስቲያናችን አስተምህሮ የሰው ልቦና በእርሻ ወይም በማሳ ይመሰላል። ቃለ እግዚአብሔር ደግሞ በተበጠረ በተንጠረጠረ ዘር ይመሰላል። ሰባኪያነ ወንጌል፣ መተርጉማነ መጻሕፍት፣ ሊቃውንተ ቤተ ክርስቲያንና የንስሐ አባቶች ካህናት ደግሞ በተዘጋጀ ማሳ ላይ ዘር ዘርተው ዘሩን ከወፎች ቡቃያውንም ከእንስሳት ጠብቀው ኮትኩተው አርመው ተንከባክበው ለአበባ ለፍሬ በሚያበቁ ገበሬዎች ይመሰላሉ። በዚህ ረገድ ወንጌል ተምረው አምነው ተጠምቀው የክርስቶስ አካል የማህበረ ምዕመናን አባል የሆኑ ምዕመናን ሁሉ ለፍሬ የተዘጋጁ አበባዎች ናቸው። እንደሚታወቀው አበባ ቆይታው አጭር ጊዜ ነው። የእኛም እድሜ እንዲሁ አጭር ስለሆነ ከአበባነት ወደ ፍሬነት ተሸጋግረን ለዘለዓለማዊ ቤታችን ስንቅ እንድናዘጋጅ ቤተ ክርስቲያን በዚህ ወቅት ትሰብካለች።
ሞቴ ሰአሊ ለነ ማርያም እያልሽ አለቀስሽ ብቻሽን ሆነሽ እንዴት ያሳዝናል ድንግል ስደትሽ። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም የፀሐዩ ሙቀት
ዘመነ ጽጌና እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም በአበባ ትመሰላለች። የአበባውን ትርጉም ስንመለከት አበባን የፍሬ ምልክት ወይም ፍሬን የሚወልድ ብለናል። እመቤታችን የሕይወት፣ የድህነት፣ የፈውስ ፍሬ ክርስቶስን ያስገኘች ስለሆነች በአበባ ትመሰላለች። ኢትዮጵያዊው ሊቅ ቅዱስ ያሬድ አንቀጸ ብርሃን በተባለው ድርሰቱ እመቤታችንን ሲያወድሳት አንቺ የተባረክሽ ዕፅ ነሽ፣ የሕይወትና የድህነት ዕፅ ነሽ። በገነት ውስጥ ባለው ዕፀ ሕይወት ፈንታ በዚህ ዓለም የሕይወት ዕፅ ሆንሽ፣ ፍሬሽም የሕይወት ፍሬ ነው። በሚወዱት በሚያውቁት በዓለም ሰዎች ዘንድ የሚሸት መልካም መዓዛ ያለው አበባ ካንቺ ታየ። ይኸውም ከርቤ፣ ሚሃ የተባሉ ሽቶዎች በልብሶችሽ ላይ አሉ ብሎ በበገና ነቢዩ ዳዊት ትንቢት የተናገረለት ነው ብሏል። ሶርያዊው ቅዱስ ኤፍሬም በዕለተ ሐሙስ በሚጸለየው ውዳሴ ማርያም ድርሰቱ ላይ በሔዋን ምክንያት የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን፣ ከዕፀ ሕይወትም እንበላ ዘንድ አደለን። ይኸውም እኛን ስለ መውደድ መጥቶ ያዳነን የክርስቶስ ክቡር ሥጋውና ቅዱስ ደሙ ነው በማለት እመቤታችንን የሕይወት ፍሬ ያፈራች ዕፅና መልካም አበባ መሆኗን ይናገራል። ቅዱስ ኤፍሬም የዕለተ እሁድ ውዳሴዋ ላይም ደግሞ ሳይተክሏት ውሃም ሳያጠጧት የለመለመች የአሮን በትር ነበረች። ያለ ዘር ሰው ሆኖ ያዳነን እውነተኛ አምላካችንን ክርስቶስን የወለድሽልን ሆይ አንቺ እንደርሷ ነሽ ብሏታል። ከዚሁም አያይዞ ከእሴይ ስር የወጣሽ መዓዛሽ ያማረ አበባ አንቺ ነሽ ሲል አወድሷታል። አበባ በትርጓሜው እንደተመለከትነው ውበትንና ደምግባትን ይወክላል። ሊቃውንተ ቤተ ክርስቲያንም እመቤታችንን በመልኳና በደምግባቷ በአበባ ይመስሏታል። ኢትዮጵያዊው ሊቅ ቅዱስ ያሬድም ልበ አምላክ ዳዊት የተናገረውን ጠቅሶ ሲያወድሳት ነቢዩ ዳዊት እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይ በማደሪያ ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ፣ የሰውንም ልጆች ሁሉ አየ። ንጉሥ ውበትሽን ወደደ፣ ለዘለዓለም ማረፊያዬ ይህች ናት፣ መርጫታለሁና በእርሷ አድራለሁ አለ። ውበቷ ግን እምቡጥ አውጥቶ በሂደት ፈክቶ የፍሬ ጊዜ ሲደርስ እንደሚደርቅ እንደ ምድረ በዳ አበባ አይደለም። ሳትጠወልግ ሳትረግፍ ሁል ጊዜ ፈክታ የምትኖር ልዩ አበባ ነች እንጂ። ከመጽነሷና ከመውለዷም በፊት ድንግል፣ በጸነሰችም ጊዜ በወለደችም ጊዜ ድንግል፣ ከጸነሰችም በኋላ ከወለደችም በኋላ ደግሞ ድንግል ናትና። ውበቷ፣ ጌጧ፣ ክብሯና ቅድስናዋም በሁለት ወገን በሐሳብም በስጋም ድንግል መሆኗን ነው።
አብቦ ብቻ ያለ ፍሬ የሚቀር አበባ እንዳለ ይታወቃል። አባ ሕርያቆስም እግዚአብሔር አብ በሰማይ ሆኖ ምስራቁንና ምዕራቡን ሰሜኑንና ደቡቡን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም፣ እንደ አንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደምግባትሽንም ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ ብሏል። በዚህም ደምግባቷ፣ ውበቷ፣ ንጽሕናዋን፣ ቅድስናዋን በሁለት ወገን ድንግል መሆኗን ሲናገር ነው። በውቡ አበባም ለመመሰሏ አንደኛው ምክንያት ይኸው ነውና።
ሐዘንሽን ልካፈል ሆንኩ ልጅሽ ሰአሊ ለነ ማርያም። አንቺ ፍሬ ሕፃን ትንሽ ብላቴና እንደማቋረጥ ሲመራው ሲና ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም ከቤትሽ ርቀሽ መንገድ አለመሽ።
ጠቢቡ ሰለሞን የአበባን ወቅት ለድንግል ማርያም ሰጥቶ ሲናገር እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬውም ቃል በምድራችን ተሰማ፣ በለሱም ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ በማለት ዘምሮላታል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 11 እስከ 13። አባ ጽጌ ድንግል የተባለው ሊቅም ማህሌተ ጽጌ በተሰኘው ድርሰቱ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ፣ ለጊዮርጊስ ሹመት ሽልማት የሆንሽው የአበባ ዘውድ አንቺ ነሽ በማለት እመቤታችንን በአበባ እየመሰለ አመስግኗታል።
ምን አለች ያሳደረች ጌታን ታቅፈሽ ብትዞሪ መንደር ሰአሊ ለነ ማርያም አንቺን የመሰለ እንዲህ መቸገሩ ብትሆኚ ነው ክፉ ያዞረሽ ባገሩ። ሰአሊ ለነ ማርያም ብላ ተናገረች ምስጢሩ ሳይገባት ዋና መዘከር ልቧ ጨክኖባት ሰአሊ ለነ ማርያም
በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት ትምህርት ላይ የተመሰረተችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንም የአባቶችን ትውፊት መሰረት አድርጋ በዘመነ ጽጌ እመቤታችንን ታወድሳለች። ሊቃውንትም ንኢ እያሉ በምስጋና ይጠሯታል። በዚህ ወቅት አባቶቻችን እመቤታችንን ከማወደስ በተጨማሪም በስደቷ ዘመን ልጇ ክርስቶስን አዝላ በግብጽ በረሃዎች መንከራተቷን፣ መራቧን፣ መጠማቷን፣ ማዘኗን፣ ማንባቷንም ይዘክራሉ። ሐዘኗን፣ ድካሟን፣ ጭንቀቷንም ሁሉ እያወሱ ወደ ልጅሽ አሳስቢልን፣ ለምኝልን ይሏታል። በእርግጥ እመቤታችን በስደት የኖረችው 3 ዓመት ከመንፈቅ ያህል ጊዜ መሆኑ ይታወቃል። ለስደት ጉዞ የጀመረችው በዚህ ወቅት እንዳልነበረም ይታወቃል። በዚህ ወቅት መታሰቧ ግን ልክ የውሃን በዓል ከውሃ በዓል ጋር እናክብረው በሚል በዓለ ጥምቀት በዋለ ማግስት ቃና ዘገሊላ እንደሚከበር ሁሉ እመቤታችንም በአበባ ትመሰላለችና በአበባ ወቅት በዘመነ ጽጌ ላይ ትታሰባለች ማለት ነው። በአበባ ወቅት በዘመነ ጽጌ ስደቷ ይታሰባል።
ሰአሊ ለነ ማርያም ለምኝልን ማርያም።
ዘመነ ጽጌን ምዕመናን በፈቃድ ለጾም መምረጣቸው የሚበረታታ ነው። ምክንያቱም በዚህ ወቅት የሕግ ወይም የአዋጅ ጾም የለምና። ከዚህም ሌላ ወቅቱ ቀደም ብለን እንዳየነው የእመቤታችን የቅድስት ድንግል ማርያም ስደት የሚዘከርበት ወቅት ነውና ከእመቤታችን በረከት ለማግኘት መጾም አስፈላጊ ነው። እመቤታችንን ስናስብ ሕይወቷ ሁሉ በድካም፣ በመከራ፣ በሐዘን፣ በችግር ያለፈ በመሆኑ ይህንኑ እናስታውሳለን። እመቤታችን ስደት የጀመረችው ገና በእናቷ ማኅፀን እያለች ነው። የተወለደችውም እናቷ ተሰዳ ሳለች በሊባኖስ ተራራ ነው። ኋላም ከ3 ዓመት ጀምሮ በቤተ መቅደስ ስትኖር አይሁድ በብዙ ነገር ይተናኮሏት ነበር። በመጨረሻም ጌታን ለመውለድ በተመረጠች ጊዜ ዓለም አምላክን በማኅፀኗ ለተሸከመችው ድንግል ማርያም የሚገባትን ቦታና ክብር ስለነፈጋት በከብቶች በረት ወለደችው። ይህም አልበቃ ብሏት ሰማይና ምድርን በመዳፉ የያዘ ጌታን አዝላ ማረፊያ፣ ጥላ፣ መጠጊያ፣ ዋሻ አጥታ ተንከራተተች። የሁሉን መጋቢ አዝላ ተራበች።
የሕይወትን መጠጥ ተሸክማ ተጠማች። ቅዱሳን መላእክት የፊቱን ግርማ ለማየት ፈርተው በክንፋቸው መላ አካላቸውን ሸፍነው ቅዱስ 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 እያሉ የሚያመሰግኑትን ኃይሉን በተገለጠ ጊዜ ሰማይና ምድር በፊቱ ጸንተው መቆም የማይቻላቸውን ጌታን አዝላ ከመቼ መቼ ልጄን ይገድሉብኛል እያለች እየፈራች እየራደች 3 ዓመት ከ6 ወር በግብጽ በረሃ ተንከራተተች። ምዕመናንም በዚህ ወቅት መጾማቸው ይህንን እያሰቡ ስለሆነ እጅግ የሚበረታታ ነው። ከጾመ ጽጌ ጋር ተያይዞ የሚነሳ ጥያቄ ግን ጾሙ የፈቃድ ወይስ የሕግ የሚለው ነው። ይህ ጥያቄ ለመነሳት ምክንያት የጸዋሚዎቹ ብዛት በየጊዜው እየጨመረ መሄዱ ነው። ከዚህም ሌላ ወቅቱ ታውቆ ስም ወጥቶለት የጊዜ ገደብ ታውቆ የሚጾም ጾም በመሆኑ የአዋጅ ጾም ነው የሚል ጥያቄ ለማንሳታቸው አንዱ ምክንያት ነው። እንደ ቤተ ክርስቲያን አስተምህሮ ግን ጾመ ጽጌ የአዋጅ ጾም ተብሎ አልተደነገገም።
መድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር
ከመስከረም 26 እስከ ህዳር 6 ባለው ወቅትም ዘመነ ጽጌ፣ ጾመ ጽጌ የአዋጅ ጾም ነው ተብሎ በአንድም መጽሐፍ ላይ አልተጻፈም። በዚህ ወቅት እመቤታችንን መዘከራችንም ፍሬ ሕይወትን ያስገኘች ጽጌ ነችና ሊቃውንት ልክ ጌታን በህብስት ድንግል ማርያምን በመሶበ ወርቅ እየመሰሉ እንደሚያስተምሩ ሁሉ ጌታ በፍሬ እመቤታችን ደግሞ በጽጌ ስለሚመሰሉ በዚህ ወቅት እመቤታችን ትዘከራለች። እመቤታችንን ስንዘክር ስደቷን ማንሳት ግድ ነውና ሊቃውንቱና ካህናቱም በማህሌት በምስጋና ከማወደስ በተጨማሪ ሰቆቃዋን፣ ሐዘኗን እያወሱ በአገልግሎት ይተጋሉ። ምዕመናንም እመቤታችን በስደቷ ወቅት ቁራሽ እንጀራ አጥታ መራቧን፣ ጥርኝ ውሃ አጥታ መጠማቷን እያሰቡ በስሟ የተራቡትን ይመግባሉ። የመከራዋ ተሳታፊ ለመሆንም ይጾማሉ። ይህ ብቻ በቂ አይደለም ያሉት ደግሞ በጾም በጸሎት በስግደትም ያሳልፋሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ገበሬዎችን በእርሻና በዘር፣ እረኞችን በበግና በተኩላ፣ ሴቶችን በእርሾና በሊጥ፣ ነጋዴዎችን በዕንቁና በወርቅ እየመሰለ እንዳስተማረ ሁሉ ቤተ ክርስቲያናችንም ነገረ ሃይማኖትን በወቅቶች ከፋፍላ ወቅትን በሚወክል ምሳሌ መስላ ታስተምራለች። በዝናብ፣ በመባርክት፣ በደመና፣ በወንዞች ሙላት፣ በዘር፣ በቡቃያ ወዘተ፣ በፀሐይ፣ በዋዕይ፣ በጥም፣ በድካም ወዘተ ምሳሌ እየመሰለች ማስተማሯም ከጌታ ያገኘችውን አብነት አድርጋ ነው። ወርሃ ጽጌንም በአበባ በፍሬና ይህንንም በመሰለ ሁሉ ምሳሌ እያደረገች ታስተምራለች። ለዚህም ሁሉ ምክንያቷ የሰው ልጅ እውነቱን ለመረዳት ምሳሌ የሚፈልግ በመሆኑ እንዲሁም በሚያውቁት በሚያዩትም ነገር ሲሆን የበለጠ ስለሚረዳ ነው። በዘመነ ጽጌም እመቤታችን መዘከሯም ከሌሎች ሃይማኖታዊ ትውፊታዊ እውነታዎች በተጨማሪ ይህንን ምሳሌያዊ አስተምህሮ የተከተለም ነው። ምዕመናንም ይህንን አጋጣሚ ተጠቅመው እመቤታችንን በጾም በጸሎት እያሰቡ በስሟ የተራቡትን በመመገብ፣ ስደተኞችን ለመቀበል የታረዙትን በማልበስ መዘከራቸውም እጅግ የሚበረታታ ነው። ይሁንና ጾሙ የፈቃድ መሆኑን መዘንጋት የለብንም። የፈቃድ ጾም ደግሞ ቀደም ብለን እንዳየነው በስውር በምስጢር እንጂ በይፋ በአዋጅ መሆኑ አይገባም። እንደ አዋጅ ጾም በይፋ እየተናገሩ መጾም ግን ከፈቃድ ጾም ስርዓት የወጣ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለምኝልን ማርያም ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ዝግጅቱን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም በማመስገን የዕለቱን መርሃ ግብራችንን ወደ ማጠቃለሉ ተቃርበናል። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት በረከት ረድኤታቸው ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ ሃይማኖታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
እመቤቴ ማርያም እለምንሻለሁ፣ በለቅሶ ዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኔን ጭንቀቴን ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለሁ? እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኑ በዛብኝ መከራው ከበደኝ፣ እንደምን ልቻለው እኔ ብቻዬን ነኝ። የአማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ። በጣም ተንገዳግደን ልወድቅ ነው እኔ፣ እማምላክ ደግፊኝ ቁሚልኝ ከጎኔ፣ ምንም አጋር የለኝ ካንቺ በቀር ለኔ፣ ምንም አጋር የለኝ ካንቺ በቀር ለኔ። እመቤቴ ማርያም እለምንሻለሁ፣ በለቅሶ ዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ